በዓለም ላይ ብዙ አይነት ባርነቶች አሉ። ነገር ግን ትልቁ ባርነት የሚጀምረው ሰዎች ራሳቸውን ካለማወቃቸው የተነሳ ነው። ከሌላ ሰው የሆነን ነፃ ማጣት ወይም ባርነት በእውቀት፣ በጥበብ፣ በመሰወር፣ ከሰው በመራቅ መሻገርና ማሳለፍ ይቻላል። ነገር ግን ራስን አለማወቅ፣ ራስን ባለማወቅ የሚፈጠረውን ባርነት ግን በምን ያመልጡታል? ሰዎች ባለአእምሮዎች እንደሆነ ሁላችንም እናምናለን፣ እንገነዘባለን። ባለአእምሮ መሆን ማለት ግን ተፈጥሮና ባህሪን በመመርመር የሰው ልጅ የሚበጀውን ነገር በማድረግ ከዛ ከማያስፈልገው ነገር መራቅና መሻገር ሲቻል ነው። የሰው ልጅ ነፃ የሚወጣው ወይም ነፃ መውጣት የሚጀምረው ራሱን ሲያውቅ ብቻ ነው። ራስን በማወቅ፣ የራስን value ወይም self value በመለየት፣ የራስን niche በማወቅ፣ የተፈጠርንበትን ዓላማና ግብ በመለየት የሰው ልጅ ሙሉ የሆነ ህይወት ሊኖረው ይገባል። ለዚህ ምሳሌ የሚሆን ብዙ ነገሮችን ማንሳት እንችላለን። አንድ ምሳሌ ግን ብጠቁም Man's Search for Meaning የሚል አንድ ቆንጆ ትንሽ የመጽሐፍ ነው። ግን በውስጡ ግን የሰው ልጅ ነጻነት ከራስ እንደሚመነጭ ማስገንዘብ የሚችል መጽሐፍ ነው። I think ጸሐፊውን ረሳሁት። ግን በወቅቱ በናዚያውያን ካምፕ ውስጥ የነበረ፣ አባቱን፣ እናቱን፣ ወንድሞቹን፣ ሚስቱን ጭምር በናዚዎች የተጨነቀ፣ I mean የተነጠቀ፣ የተገደሉበት ሰው ካምፕ ውስጥ እንዴት እንዳለፈ፣ ካምፕ ውስጥ በአካል ባሪያ ቢሆንም፣ ነፃ ባይሆንም ግን አእምሮን በመጠቀም እንዴት ነፃ እንደወጣ የሚያትት አንድ ይሄ ነው መጽሐፉ። እና የሰው ልጅ ነፃ መሆን ከፈለገ ከሁሉ ነገር አስቀድሞ ራሱን ማወቅ ይጠበቅበታል። ራስን ማወቅ ነፃ ያደርጋል። ራስን ማወቅ ማለት የተፈጥሮን ግዕብ፣ የፈጣሪን መለኮታዊ ጥበብና እውቀት ወይም ዓላማ በእኛ ውስጥ በግለሰብ ውስጥ ያለውን በመለየት ልናውቅና ልንረዳ የሚገባውን ነገር ወደዛ በማደግ ሂደት ውስጥ ራስን መግለጽ መቻል ማለት ነው። ራስን ማወቅ ማለት ሌላ ነገር አይደለም። ህይወት መገለጥ ነው። ህይወት መገለጥ ነው። በአንድ በቋሚ ነገር አይደለም። Every day, every year ሰው በህይወት እስካለ ድረስ ያድጋል ያድጋል፣ ማደግ አለ። ያ ማደግን የሚቻለው ራስን ማወቅ ሲቻል ነው። እንዳለመታደል ግን ብዙዎቻችን ራሳችን አናውቅም። ባለማወቅ ችግር ተውጠን ራሳቸውን ለሚያውቁ ሰዎች ባሪያ እንሆናለን። ለተፈጥሮ ባሪያ እንሆናለን። ለራሳችን ሀሳብ ባሪያ እንሆናለን። Okay፣ ራስን ባለማወቅ፣ value ን የኛን ዋጋ ባለማወቅ እንደዛ እንሆናለን። So ቤተሰቦቼ፣ እኔ እንዳለኝ መረዳት የማስተላልፈው መልእክት ሁሉም ሰው በውስጡ ያለውን ነገር፣ ነፃ ሊያደርገው የሚገባውን ነገር ወደ እውነት ወደሆነ እውቀት፣ ወደ መገለጥ እውቀት ወደሚባለው እውቀት እንድናድግ ምኞቴ ነው። የዓለም ውጥንቅጥ እና ችግር የተፈጠረው ራስን ባለማወቅ ነው ብዬ ነው እኔ የምደመድመው። ራስን የማያውቅ ማህበረሰብ፣ ራስን የማያውቅ ሰው፣ ግለሰብ ግለሰብ ቡድኖችን ቡድን ምናምን እያለ እያደገ ራስን የማያውቅ ህዝብ ይበላላል። ራሳችንን እናወቅ፣ ወደ ሙላት፣ ወደ ጥበብ፣ ወደ ተፈጠርንበት ዓላማ እንደግ ላለው ነመስቴ። መልካም ጊዜ።